የሞሮኮ ኦሲፒ አፍሪካ ለኢትዮጵያ የበጋ መስኖ ስንዴ ልማት 500 ሺህ ሜትሪክ ቶን የአፈር ማዳበሪያ ድጋፍ አድርጓል። የሞሮኮ ኦሲፒ አፍሪካ ያደረገው የማዳበሪያ ድጋፍ ኢትዮጵያ በበጋ መስኖ ስንዴ የጀመረችውን ስራ የሚያግዝ መሆኑን የግብርና ሚኒስትሩ ኡመር ሁሴን ገልጸዋል። በተለይ የማዳበሪያ ዋጋ በጨመረበትና ማግኘት ፈታኝ በሆነበት ጊዜ ከአፍሪካውያን ለአፍሪካውያን የተደረገ ድጋፍ በመሆኑ ትብብርና አንድነትን ይበልጥ ለማጠናከር የሚያስችል መሆኑንም ተናግረዋል።
ይሄ በ OCP Group የተደረገው ድጋፍ በሶስት ነገሮች የተለየ ይሆናል። አንደኛ፣ ዓለም ላይ የማዳበሪያ አቅርቦት በጣም ፈታኝ የሆነበት ጊዜ ላይ የሚገኝ መሆኑ ነው። ይሄ በመጠንም ይሁን በዋጋ በጣም ከፍ ያለ፣ በተለይ ከአምና ጀምሮ ከእጥፍ በላይ የማዳበሪያ ዋጋ ያደገበት ሁኔታ ነው ያለው። በእነዚህ አይነት ጊዜ በተለይ company ዎች፣ ለቢዝነስ የሚሰሩ company ዎች የራሳቸውን የሚያገኙትን return ከማየት አልፎ ወደፊት ያላቸውን ግንኙነት ለማዳበር ብሎ የሚሰሩበት ሁኔታ ያልተለመደ ነው። ስለዚህ እንደዚህ አይነት ጊዜ ላይ ድጋፍ ማድረግ የ OCP Group ን የሚያስመሰግነው ነው የሚሆነው።
የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ የሞሮኮ ኦሲፒ አፍሪካ የ50 ሺህ ሜትሪክ ቶን የማዳበሪያ ድጋፍም 500 ሺህ ሄክታር መሬት የሚውል መሆኑን ጠቁሟል።
የ50 ሺህ ሜትሪክ ቶን NPS ቦሮን የሚባለው ማዳበሪያ ወይም አርሶ አደር በዘር ወቅት የሚጠቀመው ማዳበሪያ በስጦታ አበርክቷል። ይሄም ለክቡር ጠቅላይ ሚኒስትራችን እንደ ሀገር በስንዴ ራስን በመቻል ፕሮግራም ድጋፍ በሚል ነው ስጦታውን ያበረከቱት። ስለዚህ ይሄ ዛሬ ላይ የተረከብነው ማዳበሪያ ግማሽ ሚሊዮን ኩንታል ነው። በኩንታል ስንቀይረው በቀጣይ ለሚኖረን የበጋ መስኖ ስንዴ ልማት ቢያንስ 500,000 ሄክታር ማልማት ያስችላል ብለን ነው የምንገምተው።
የኦሲፒ አፍሪካ ዋና ስራ አስፈጻሚ ዶክተር መሐመድ አንዋር ጅማሌ ድጋፉ ኢትዮጵያ በስንዴ ምርት ራሷን ለመቻል የምታደርገውን ጥረት የሚያግዝ መሆኑን ተናግረዋል። የስንዴ ልማት ኢኒሼቲቭ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረ ስለመሆኑ ጠቅሰው የተደረገው ድጋፍ የስንዴ ልማትን በማገዝ ምርትና ምርታማነትን ለማሳደግ ጠቀሜታ ይኖረዋል ብሏል።
Focus is placed on enhancing the continent's potential.
ዋናው ትኩረታችን በአፍሪካውያን መካከል ትብብርና አንድነትን ለማጠናከር የተደረገ ድጋፍ ነው። በዩክሬን የሚደረገው ጦርነትን ተከትሎ የማዳበሪያ ዋጋ በዓለም ላይ በመጨመሩ አፍሪካውያን አርሶ አደሮች ከዚህ ችግር ለመታደግ አፋጣኝ ምላሽ መስጠት ያስፈልጋል። በዚህ አስቸጋሪ ወቅት እንደ ፓን አፍሪካን ኩባንያ ይህ የኛ ኦሲፒዎች ትልቅ የሆነ ድጋፍን ለአፍሪካውያን እያደረግን ነው።
በሀገር ውስጥ የማዳበሪያ ፋብሪካዎችን በመገንባት የማምረት ስራ ተጠናክሮ የሚቀጥል መሆኑን ጠቅላይ ሚኒስትሩ መግለጻቸው ይታወሳል።